በጣም ባለሙያ ነሽ።
ቆይ አንቺ ግን ስታገቢ ምግብ ማን ነው የሚሰራልሽ?
ደግሞ ይህ ምን ማለት ነው?
ማለቴ የአካፋ ወጣ ጥሬ የሚያክለው ባልሽ ማለቴ ቢኒያም ምግብ ሲሰራ በጣም ጎበዝ ነው። ስለዚህ ችግር የለውም፣ በደንብ እየሰራ ያበላሻል። አንቺ ምንም አትቸገሪም፣ አንቀባሮ ያኖርሻል ብዬ ነው።
አይመለከትሽም ሉሊት።
ፈጣሪ አውጣኝ። ቆይ እንደዛ አስለቅሶሽ ግን ታረቅሽው? እኔ በሆን ግን ደረጃውን ነግረው ነበር። ወንድ ልጅ እንደዛ አስለቅሶኝ አልታረቀውም።
እስኪ መጀመሪያ አንቺ ራስሽ ደረጃ ይኑርሽ። ወረኛ! እንደዚህ ስታወሪ እኮ አደገኛ የቢዝነስ ሰው ነው የምትመስዪው። አልቀረብሽም።
እረፍ! ዝም በይ እባክሽ፣ ለራስሽ ብዬ ነው የመከርኩሽ።
ሉሊት፣ ሰው መምከር ያለበት መጀመሪያ የራሱን ህይወት አስተካክሎ ነው። አንቺ መጀመሪያ መች ለራስሽ ሆንሽና ነው እኔን የምትመክሪኝ? ደፋር።
እሱን አብረን እናያለን ወይዘሪት ጽዮን። አዎ።
እናያለን።
ገኒ፣ ይሄን ያህል መናገር ከከበደሽ በቃ ችግር የለውም አትጨነቂ።
አረ እንደ እውነት ባይመስል ግራ ቢገባኝ እንኳን።
ኧረ ተይ ገኒ እንዴ!
ኤፉዬ እርጉዝ ናት።
ሰላም ውድ ተመልካቾቼ፣ እንግዲህ ሐረግ ድራማ ቶሎ እንዲለቀቅ ሐረግ ድራማ ቶሎ ይለቀቅ እያላችሁ comment ላይ ጻፉልኝ። እንግዲህ ኤፍራታ በጣም ብዙ ነገሮችን እያመሰቃቀለች ይገኛል። ቀድማ መናገር ሲገባት አሁን ነገሮችን በማዘግየቷ ቤተሰቡ ሁሉ ሚስጥር ነው ብላ የያዘችውን ነገር እየሰማ ይገኛል። አንድ ጽዮን፣ ሁለት ደግሞ እናትየው ገነት ሰምታለች። ይሄ ነገር ናታን ጆሮ ቢደርስ ምን ሊሰማው ይችላል ብላችሁ ታስባላችሁ? እስቲ ሀሳብና አስተያየታችሁን comment ላይ ጻፉልኝ። እንደኔ እንደኔ ናታን ከኤፍራታ ይህንን ነገር መስማት ነበረበት ባይ ነኝ። እናንተስ ምን ትላላችሁ? ይህንን ጉዳይ ደግሞ ከባድ የሚያደርገው ሁሉም ከያፌት አፍ ስለሰሙ ልጁ የያፌት ነው ብለው አስበዋል። ገነትም ጽዮንም አሁን ልጁ የያፌት እንደሆነ ነው የሚያውቁት። ይህ ደግሞ በጣም ብዙ ነገሮችን ያመሰቃቅላል። ጽዮንን እንዳያችኋት ለምትወደው ወንድሟ ናታን አትገባህም፣ ኤፍራታ አትገባህም እያለች ስታለቅስ አይተናታል። ስለዚህ ኤፍራታ አሁን መናገር ከነበረባት ሰዓት በጣም ዘግይታለች። ቀድማ ነበር ይህንን ነገር ማውራት የነበረባት። ግን ውድ ተመልካቾቼ እዚህ ጋር አንድ ጥያቄ አለኝ። ያፌት የእሱ ልጅ እንዳልሆነ እያወቀ እርግዝናው እንዳይቋረጥ ለምን ፈለገ? ጭራሽ ይባስ ብሎ በጣም እንክብካቤ እያደረገላት እያየን ነው። ይሄ ነገር ምን አስቦ ነው? እንግዲህ ያፌትን ከመጀመሪያው ጀምሮ እናውቀዋለን። ለማንም ጥሩ ነገር ሲያስብ አይተን አናቅም። በተለይ ደግሞ በናታን በኩል ለሚመጡበት ነገሮች ሁሉ በጣም መጥፎ ነገር ነው ሲመልስ የምናየው። አሁን ልጁ የናታን ወይም ደግሞ የሌላ ሰው እንደሆነ እያወቀ ለምን እንዲወለድ ፈለገ? እየተንከባከባት እያየን ነው ኤፍራታን። እና ምን አስቦ ነው? እስቲ እናንተ ምን ትላላችሁ? እስቲ ግምታችሁን comment መስጫው ላይ ጻፉልኝ። እንግዲህ ሐረግ ድራማ እንግዲህ ቀጣይ ክፍል ቶሎ እንዲለቀቅ ሐረግ ድራማ ቶሎ ይለቀቅ እያላችሁ comment መስጠታችሁን አትርሱ። እኛም ሲለቀቅ እንግዲህ ቀድመን community ላይ post ስለምናደርገው ቻናላችንን subscribe በማድረግ ቤተሰብ ሁኑ። ሰላም።
My hands are shaking, my mouth is dry.
You can be honest with me now. Promise that I won't say a word.